الحمد لله رب العالمين، وأصلي وأسلم على سيدنا رسوله الأمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فسلام الله عليكم ورحمة الله وبركاته. ባለፈው ሳምንት ስለ አልኢማኑ ቢልኩቱብ የሚለውን በመጽሐፎች ማመን፣ አላህ ስብሐነሁ ወተዓላ በተለያየ ጊዜ ለሰው ልጅ አንቢያዎችን ሲልክ አብሮ የላካቸው የተለያዩ የራሱ ቃል ለሰው ልጅ መመሪያ የሆኑ አውርዶላቸዋል። ስለዚህ በጠቅላላ በእነሱ ከአላህ መሆናቸውን ማመን የሚለውን ነጥብ ባለፈው ሳምንት ስንዳስስ ነበር። ዛሬ ደግሞ ኢንሻአላህ የምንሸጋገረው አልኢማኑ ቢሩሱል በመልእክተኞች ማመን የሚለውን ርዕስ ይሆናል የምናየው ኢንሻአላህ ተዓላ። ሕክሙ ልኢማን ቢሩሱል ዋጅብ ነው። እንግዲህ በመልእክተኞች ማመን አላህ ስብሐነሁ ወተዓላ ሰዎችን ከጥፋታቸው ወደ ኸይርና ወደ ሐቅ መንገድ ሊመሯቸው ሊያመላክቷቸው በተለያየ ክፍለ ዘመናትና በተለያየ ቦታ አላሁ ስብሓነሁ ወተዓላ የተለያዩ አንቢያዎችን ለተለያዩ ማህበረሰቦች ልኳል ማለት ነው። በነዛ በተላኩት በጠቅላላ አላህ ስብሓነሁ ወተዓላ መርጦና ለይቶ የላካቸውን አንቢያዎች ማመናቸውን መላካቸውን ማመን ይጠበቅብናል ማለት ነው። ይሄ ግድ ነው። አንድ ሰው ካላመነ በዚህ አንቢያዎች ካላመነ ዲን አልኢስላም ውስጥ ገብቷል ልንል አንችልም ማለት ነው። ሌላው ቀርቶ እንኳን አይደለም በጠቅላላ በሩሱሎች ይቅርና ከሩሱሎች በአንደኛው ከካደ ይከፍራል ማለት ነው። ስለዚህ ይህ ነጥብ በጣም ሙሂምና አሳሳቢ ነው ማለት ነው። እንግዲህ ብዙ መረጃዎች አሉ ከቁርአንም ሆነ ከሐዲስ ማለት ነው። ከቁርአን አላሁ ስብሓነሁ ወተዓላ ፊ ሱረት አልበቀራ አንቀጽ 285 ላይ ይገልጽልናል ማለት ነው። ይህን አስመልክቶ أعوذ بالله من الشيطان الرجيم آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير. آمن الرسول መልእክተኛው አመነ፣ بما أنزل إليه ወደሱ በተወረደው ነገር ከጌታው ወደሱ በተወረደለት አመነ። ማን? መልእክተኛው። والሙእሚኑን አማኞችም እንደዚሁ አመኑ ወደ መልእክተኛው በተወረደው ነገር። ኩሉን አመነ ቢላህ በአላህ ሁሉም አምነዋል። ወመላኢከቲሂ በመላኢካዎችም፣ ወኩቱቢሂ በተለያዩ በቀደምት አላህ ሱብሓነሁ ወተዓላ ባወረዳቸው ኪታቦቹ፣ ወሩሱሊሂ በመልእክተኞቹም አምነዋል። ስለዚህ ማመን ግድ ነው ማለት ነው። ላ ኑፈሪቁ በይነ አሐድን ሚን ሩሱሊሂ ደግሞ ለይተን እከሌ እንደዚህ አይደለም፣ በከሌ አናምንም፣ በከሌ እናምናለን፣ አንዱን ጥለን አንዱን አንጠልጥለን እንትን አንልም ማለት ነው። እንደተለያዩ እምነት ተከታዮች እኛ አላህ ሱብሓነሁ ወተዓላ ነቢይ ናቸው ብሎ የገለጸልንና ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው የገለጹልንን መረጃ የመጣልንን አንቢያዎች እንደሆኑ እናምንባቸዋለን ማለት ነው። እንግዲህ በአንቢያዎች ማመን የሚባለው አላህ ሱብሓነሁ ወተዓላ ቁርአን ላይ ስማቸውን የጠቀሰልንና ስለነሱ ገድል በተወሰነ መልኩ በሰፊውም የጠቀሰልን አሉ። ከነዛ እያንዳንዱ እንግዲህ የተጠቀሱልንን በስምም ይሁን በገድላቸው እናምናለን። እንደገና ደግሞ ያልተጠቀሱልንም አሉ፣ ግን እነሱንም በጅምላ እናምናለን የተላኩ እንዳሉ ማለት ነው። ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك። አላህ ሱብሓነሁ ወተዓላ በአንተ ላይ ገድላቸውን ታሪካቸውን የነገርንህና የተረክንልህ አሉ፣ ያልተረክንልህም አሉ። በርካታ ነቢያቶች ስለሆኑ ማለት ነው።
እንግዲህ እያንዳንዱ ደረጃ አላቸው። አላህ ስብሓነሁ ወተዓላ ለተለያዩ ነገሮች ወላሁ የኽሉቁ ማ የሻኡ ወየኽታር፣ አላህ ስብሓነሁ ወተዓላ ወረቡከ የኽሉቁ ማ የሻኡ ወየኽታር፣ አላህ ጌታ ይፈጥራል፣ ከፈጠረውም መካከል የፈለገውን ይመርጣል። አላህ ስብሓነሁ ወተዓላ ማለት ነው። የፈለገውን ያስበልጠዋል ማለት ነው። ስለዚህ አላሁ ጀለ ወዓላ ከሰው ልጆች በጠቅላላ አስበልጧቸዋል፣ አንቢያዎችን መልእክተኞችን ማለት ነው። ከመልእክተኞችና ከአንቢያዎች መካከልም አስበልጦ አበላልጧቸዋል ማለት ነው። تلك الرسل فضلنا بعضهم على بعض منهم من كلم الله። እንግዲህ አላህ ስብሐነሁ ወተዓላ መልእክተኞችን ደረጃ ሰጥቷቸዋል። የራሳቸው የሆነ ደረጃ አላቸው፣ ይበላለጣሉ ማለት ነው። ከአንቢያዎች ሁሉ የአንቢያዎች ቁንጮ፣ የአንቢያዎች አይነታ صفوة المرسلين رسولنا صلى الله عليه وسلم፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙሐመድ ዐለይሂ ሰላቱ ወሰላም ናቸው ማለት ነው። ከሁሉም የሰው ልጅ በጠቅላላ ከአንቢያዎችም ከሙርሰሎችም በደረጃ የሚበልጡት አሽረፉል ኸልቅ ነቢያችን ናቸው ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ይበልጣሉ። እንደገና ደግሞ ደረጃቸው ሌሎቹ ደግሞ ኡሉል ዐዝም የሚባሉ አሉ ማለት ነው። ቁርአን ውስጥ የተጠቀሱልን አንቢያዎች ቁጥር ወደ 25 ገደማ ይደርሳል ማለት ነው። እንግዲህ الله يصطفي من الملائكة رسلا ومن الناس إن الله سميع بصير። አላሁ ስብሓነሁ ወተዓላ ይመርጣል፣ ከመላኢኮችም ደረጃ አላቸው። አላህ ዘንድ ቅርብ የሆነ መላኢካ አለ ማለት ነው። መልእክተኛ አድርጎ የመረጣቸው ከመላኢኮች አሉ መልእክት እንዲያደርሱ፣ ወሚን ናስ ከሰውም ልጅ መልእክተኛ አድርጎ የመረጣቸው አሉ ማለት ነው። ኢነላሀ ሰሚዑን በሲር፣ አላህ ስብሓነሁ ወተዓላ ሰሚና ተመልካች ነው። ኡሉል ዐዝም የሚባሉት ከአንቢያዎች ታላላቅ ደረጃ ያላቸው እና የሶብር ባለቤቶች ተብለው የሚሰየሙት አምስት ነቢያቶች አሉ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አለል ኢጥላቅ እሳቸው ናቸው በላጭ። ከአንቢያም ከሙርሰልም ረሱል ሰለላሁ ዐለይሂ ወሰለም በላጭ ናቸው። ከሌሎች አንቢያዎች ደግሞ top five አሉ በሶብር ማለት ነው። ኡሉል ዐዝም ይባላሉ። እነሱ ኑሕ ዓለይሂ ሰላም አንደኛው ናቸው። ኑሕ ዓለይሂ ሰላም፣ ሁለተኛ ደግሞ ኢብራሂም ዓለይሂ ሰላም ኢብራሂም ናቸው። ሶስተኛ ዒሳ ናቸው። አራተኛ ሙሳ፣ አምስተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ከኡሉል ዐዝምም ውስጥ ያሉበት ረሱል ሰለላሁ ዐለይሂ ወሰለም እንደገና ደግሞ ከሁሉም በላጭ ናቸው ማለት ነው። ኡሉል ዐዝም የተባሉት በጣም ፈተና የበዛባቸው፣ ሁሉም አንቢያዎች እና ሙርሰሎች ፈተና በዝቶባቸዋል። አላህ ስብሐነሁ ወተዓላ ዘንድ ቅርብ ደረጃ የሚያጎናጽፈው አላህ ስብሐነሁ ወተዓላ በፈተናው ልክ ነውና አንቢያዎች ፈተና ይበዛባቸዋል። አላህ ስብሐነሁ ወተዓላ የሚወደውን ሰው በጣም ይፈትነዋል። አንቢያዎች ፈተና ይበዛባቸዋል በደረጃ፣ ከዛ ثم الأمثل فالأمثل እየቀጠለ ሷሊሖች እየቀጠለ እንደዚህ እያለ ወደ ታች ተራው ሰው ጋር ይደርሳል ማለት ነው። ማንኛችንም እንፈተናለን። ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم። አላህ ስብሐነሁ ወተዓላ እንግዲህ ሁላችንም እንፈተናለን፣ ግን ከፈተናው ሁላ የሚበረታባቸውና የሚጠናባቸው የሚብስባቸው አንቢያዎችና ሙርሰሎች ናቸው ማለት ነው። ስለዚህ ከአንቢያዎች ደግሞ በጣም ፈተና የበዛባቸው አምስቶቹ ናቸው። ኑሕ ዓለይሂ ሰላም ህዝቦቻቸውን ከ950 ዓመት በዳዕዋ አሳልፈዋል እየተጣሩ፣ ለይለን ወነሃራ ይላል ደግሞ ዝም ብሎ አንዳንድ ሰዓት ወይም ከሳምንት የሆኑ ቀናቶች ሳይሆን በየቀኑ ለይለን ወነሃራ 24 ሰዓት ኑሕ ዓለይሂ ሰላም ያን ሁላ ዓመት ለፍተዋል ማለት ነው። 950 ዓመት፣ 950 ዓመት በዳዕዋ ላይ ቀንና ሌሊት በጣም ታግለዋል፣ ደክመዋል ማለት ነው። እንደዛም ሆኖ ከህዝቦቻቸው የተለያየ ጥቃት ይሰነዘርባቸው ነበር። የተለያየ ስድብ፣ የተለያየ ጉንተላ ይደርስባቸው ነበር ማለት ነው። ወየስነዑ ልፉልክ ወኩለማ መረ ዐለይሂ መለኡ ሚን ቀውሚሂ። እንግዲህ ያን ብዙ ክፍለ ዘመናትን በዳዕዋ ካሳለፉ በኋላ ኑሕ ዓለይሂ ሰላም እንደዛም ሆኖ አልበቃቸው ብሎ መጨረሻም ላይ አላህ ስብሓነሁ ወተዓላ እንግዲህ ላ ተዘር ዐለል ካፊሪነ ማን ነው ኢነከ ኢን ተዘርሁም ዩዲሉ ዒባደከ ወላ የሊዱ ኢላ ፋጅረን ከፋራ። ረቢ በመሬት ላይ እነዚህን ሰዎች ከተውካቸው እየተወራረሱ ኩፍርን እየተወራረሱ የሚወልዷቸውም ልጆች የባሱ ጠማማና አስቸጋሪ ነው የሚሆኑት። ስለዚህ በመሬት ላይ ኩፋሮችን በጠቅላላ አጥፋልኝ ብለው ኑህ ዓለይሂ ሰላም ዱዓ አደረጉ። እጃቸውን ወደ ጌታቸው ዘረጉ። ነቢይ ናቸውና ዱዓቸው ተቀባይነት ስላለው አላህም ሱብሓነሁ ወተዓላ ተቀብሎ ዱዓቸውን እነዚያ ህዝቦች ሊቀጡ የሆነ ጊዜ ሲቀራቸው ኑህ ዓለይሂ ሰላም መርከብ እንዲሰሩ ታዘዘ። ያን መርከብ በሚሰሩ ሰዓት ኑህ ዓለይሂ ሰላምን በጣም ይቀልዱባቸው ነበር። ويصنع الفلك وكلما مر عليه ملأ من قومه سخروا منه قال إن تسخروا منا فإنا نسخر منكم كما تسخرون። ويصنع الفلك መርከቡን በሚሰራ ሰዓት ወይም ጀልባውን ወይም መርከብ በሚሰራ ሰዓት እያንዳንዱ ህዝቦች ወይም መላእ ይሄ መሪ መሪው ባላባት ባላባቱ በሳቸው ዘንድ በኑህ ዓለይሂ ሰላም ዘንድ እየጠረቡ እያለ እየሰሩ እያለ በሚያልፉ ሰዓት ሰኺሩ ሚን በጣም ተሳለቁባቸው፣ ይቀልዱባቸዋል። አንተ አሁን ስራህን አግኝተሃል፣ አናጺነት ነው የሚያምርብህ፣ እኛን እያስቸገርከን ጠዋት ማታ ቀን ሌሊት በል አሁን ስራህን የሚመጥንህን አግኝተሃል እያሉ ቀለዱባቸው። ኑህም ዓለይሂ ሰላም ፈኢን ተስኸሩ ሚና ፈኢና ነስኸሩ ሚንኩም ከማ ተስኸሩ፣ እናንተ እንደተሳለቃችሁብን እኛም እንሳለቅባችኋለን። ወልዓቂበቱ ሊልሙተቂን ነውና። ስለዚህ ዛሬ እናንተ ብትቀልዱብንና ብታሳንሱን ብትሳለቁብን እኛ ነገ እንሳለቅባችኋለን፣ ቅጣቱ የአላህ ቅጣት ሲይዛችኋሉና አለፉ። ተሰራ ማለት ነው። ከዛ በኋላ መርከቡን ካጠናቀቁ በኋላ መርከቡ ላይ ጥቂት አማኞችና ኑህ ዓለይሂ ሰላም ከወጡ በኋላ አላህ ሱብሓነሁ ወተዓላ መሬትን ውሃ እንድታፈልቅ አዘዛት። ከላይ ዝናብ ጣለ። እነዛ ሰዎች ጠፉ። አላህ ሱብሓነሁ ወተዓላ በውሃ ማዕበል አጥለቀለቃቸው ማለት ነው። ስለዚህ ኑህ ዓለይሂ ሰላም ይህን ያክል ዓመት ሳይታክቱ ሶብረው በሚደርስባቸውን አዳ እየተቀጠቀጡ የሚደርስባቸው የሞራል ስብራት ያን ሁላ ተቋቁመው የዘለቁ ምርጥ የአላህ ነቢይ የአላህ መልእክተኛ ናቸው ማለት ነው ኑህ ዓለይሂ ሰላም። ሁለተኛ ኢብራሂም ዓለይሂ ሰላም። ኢብራሂምም በጣም ታግለዋል። በጣም ብዙ ነገር ደርሶባቸዋል። ልጃቸውን እንዳርዱ ታዘዋል። ይህ ትልቅ ፈተና ነው። የሚወዱትን ልጃቸውን እሳቸውን መርሐባ ብለው ለአላህ እጅ ሰጥተዋል። እንደገና ደግሞ እሳት ውስጥም ተጥለዋል። በጣም የሚያጅባችሁ በጣም ህዝቦቻቸው ጋር የነበራቸው ተውሂድን እያስተማሩ ብዙ ነገር ደርሶባቸዋል ማለት ነው። ከዚያም ውስጥ ከዕለታት አንድ ቀን ህዝቦቻቸው ወደ ሆነ ክብረ በዓል ይሄዳሉ። የኢብራሂም ዓለይሂ ሰላም ማለት ነው። ክብረ በዓል በሚሄዱ ሰዓት ወደ ሜዳ አካባቢ ነው ክብረ በዓሉን የሚፈጽሙትና ወጡ። ኢብራሂም ዓለይሂ ሰላም ና እንሂድ አሏቸው ህዝቦቻቸው። ኢብራሂም إني سقيم አሉ። አይ እኔማ ዛሬ ታምሜያለሁኝ፣ እኔ ዛሬ አሞኛል፣ እናንተ ጋር መሄድ አልፈልግም፣ እናንተ ጋር አልወጣም አሏቸው። እሳቸው አሞኛል ያሉት ምንድን ነው? በጣም ያማቸዋል። ያው አንድ ሰው ተውሂድ ያለው ተውሂድ የሌለው ሰው ዝም ብሎ ሲበላሽ ያመዋልና አሞኛል እናንተ ሄዱ አሏቸው። እነዛ ዛሂር ህመም መስሏቸው እሺ ብለው ሄዱ። ልክ ከወጡ በኋላ ይህ ቤት አምልኳቸው የተለያዩ ጣዖታቶች ነበሩ። ከትልቅ እስከ ትንሽ የተለያዩ ጣዖታቶች ነበሩና ማንም የለ ገቡ። ቀጥታ ኢብራሂም ዓለይሂ ሰላም ልጅ እያሉ ነው፣ ወጣት ወይም ልጅ እያሉ ገቡና ቀጥታ እነዛን ጣዖት የተባሉትን ስብርብር አደረጓቸው፣ በጥልቆ ወይም በመጥረቢያ ማለት ነው። ከዚያ በኋላ ከሰባበሯቸው በኋላ አንዱን አንዱን ጣዖት ብቻ ሆን ብለው አስቀሩና ጣዖቱ ላይ በትከሻው ላይ ያችን መጥረቢያ ቁጭ አደረጉና ኢብራሂም ዓለይሂ ሰላም ከዚያ አካባቢ ስውር አሉ ማለት ነው። ከዚያ ሲመለሱ እነዛ ጣዖታቸው እንኩትኩት ብሏል። ተንኮታኩቶ አንደኛው ጣዖት ብቻ ያችን ጥልቆ ትከሻው ላይ ሆና አገኙ። በጣም ተበሳጩና ማን ነው እንደዚህ የደፈራቸው አማልክቶቻችንን ብለው በሰፊው ጓሉ፣ ያዙን ልቀቁም ብለው ወከባ ፈጠሩ። ከዚያ በኋላ ልክ ቃሉ ሰሚዕና ፈተን ዩቃሉ ለሁ ኢብራሂም፣ ኢብራሂም የሚባል አንድ ወጣት ነው እሱ ነው ይባላል የሚባል ነገር ሰምተናል ምናምን የሚባል ነገር አሉና ከዚያ በኋላ ወደ ኢብራሂም ቀጥታ ሄዱ። ኢብራሂም አንተ ነህ እንዴ እንደዚህ እንደዚህ ያደረግከው በጣዖታችን ላይ ይህን ያክል ተዳፍረህ እንደዚህ አይነት ወንጀል የሰራኸው አሏቸው ማለት ነው ኢብራሂም ዓለይሂ ሰላም። ኢብራሂም ደግሞ እንዲህ እኔን ከምትጠይቁኝማ ትልቅ የሚባለውና ዋና ጣዖት አለ አይደል? ለምን እሱ አይነግራችሁም ማን እንደሰራ ወይም እሱ ራሱ ተግብሮት እንደሆነ ምናምን ብለው ኢብራሂም ዓለይሂ ሰላም መልስ ሰጧቸው። ይህ ማለት ለማስተማር ማለት ነው። እንደማይናገር ለህዝቦቻቸው ምንም እንደማይሰማና ምንም ጥቅምም ሆነ ጉዳት እንደሌለው እያስገነዘቧቸው ነው ኢብራሂም ዓለይሂ ሰላም። የዚህን ጊዜ በጣም ተበሳጩና ይህን ካደረክማ ብለው እንግዲህ ወር አካባቢ እንጨት ተለቀመ። ያ እንጨት ጉድጓድ ውስጥ ወይም ደግሞ ትልቅ ሜዳ ላይ ከተቀጣጠለ በኋላ ብዙ ጊዜ ተቀጣጥሏል። በጣም ከመቀጣጠሉ የተነሳ ወደ ላይ እንትኑ ይሄ የእሳቱ ወለብታ በራሪዎችን በላይ ከሄዱ ይጠብሳቸዋል ይባላል። ስለዚህ በጣም በኃይለኛው ከያያዙ በኋላ ቀረብ ካሉ ሙቀቱ ወይም ደግሞ የእሳቱ power ስለማያስቀርብ በምን እንደሚጥሏቸው ወደዛ እንደሚገፏቸው ግራ ሲገባቸው መንጀኒቅ የሚባል አለ፣ ወስፈንጠር ነው። እዛ ላይ አድርገው ወረወሯቸው ማለት ነው። ከዚያ በኋላ ኢብራሂም ዓለይሂ ሰላም ወደ እሳት ተጣሉ ማለት ነው። ተመልከቱ እንግዲህ ወደ እሳት ሲጣሉ كوني يا نار بردا وسلاما የሚል ትዕዛዝ ለእሳት መጣላት። አላህ ሱብሓነሁ ወተዓላ ቀዝቀዝ ያልሽ ሰላማዊ ሁኝለት የሚል ኢብራሂም ዓለይሂ ሰላም እሳት ውስጥ ገብተው ምንም አልሆኑም። አላህ ሱብሓነሁ ወተዓላ እንደዛ አድርጎ ጠበቃቸው። ይህን ያክል ብዙ አይነት ስቃይ ደርሶባቸዋል። ይህ ከብዙ በጥቂቱ ነው ማለት ነው። አባታቸውም ጋር በጣም ትልቅ ትግል ነበር። አባታቸው ሙሽሪክ ነበር፣ አዘር ይባላል። እሱ ጋር ትንቅንቅ ነበር። ኑምሩድ የሚባልም አስቸጋሪ ሰው ነበር። إن الله يأتي بالشمس من المشرق فأت بها من المغرب فبهت الذي كفر። እሱም ጋር ሰጣ ገባ ብዙ ታግለዋል ማለት ነው ኢብራሂም ዓለይሂ ሰላም። ስለዚህ ኡሉል ዐዝም ከተባሉት ሁለተኛው ነቢይ ሁለተኛው ሩሱል ኢብራሂም ዓለይሂ ሰላም ናቸው ማለት ነው። ሶስተኛ ዒሳ ዓለይሂ ሰላም ናቸው። ዒሳም እንደዚሁ በጣም ብዙ ታግለዋል። ተውሂድን ሲያስተምሩ ብዙ ነገር ደርሶባቸዋል። መጨረሻም ላይ ሊገድሏቸው ሲሉ አላህ ሱብሓነሁ ወተዓላ ወደ ሰማይ ከፍ አደረጋቸው ማለት ነው። እሳቸው በህይወት አሉ። አሁንም አፈጣጠራቸው ለየት ያለ ነው። ያለ አባት ነው አላህ ሱብሓነሁ ወተዓላ የፈጠራቸው። እንደገና ደግሞ አሁንም ህያው ናቸው፣ እየኖሩ ነው፣ ሰማይ ውስጥ ናቸው። መጨረሻ አኺረት ዘማን ወኢነሁ ለዒልሙን ሊሳዓቲ ፈላ ተምተሩነ ቢሃ ወተቢዑን ይላል አላህ ሱብሓነሁ ወተዓላ። እሱ መጨረሻ ላይ ይወርዳል። ሚን ዓላማቲ ሰዓቲ ልኩብራ ነው። ኢሳ ዓለይሂ ሰላም መጨረሻ ላይ አኺረት ዘማን ላይ ይወርዳል። መሬትን ያስተዳድራል። በረሱል ሰለላሁ ዐለይሂ ወሰለም ሸሪዓ መንገድ ላይ መስቀልን ይሰባብራል፣ ኺንዚርን ይገድላል፣ መሬት ላይ ፍትህ ያሰፍንና ይሞታል ማለት ነው ዓለይሂ ሰላቱ ወሰላም። እንደገና ሙሳ ናቸው ደግሞ። ሙሳ እንግዲህ ከበኒ እስራኤሎች ጋር ይሄ ያደረጉትን ትልቅ ሰጣ ገባ አላህ ሱብሓነሁ ወተዓላ በቁርአን ገድላቸውን ነግሮናል፣ ቂሳቸውን ተርኮልናል። በሰፊው ሙሳ ዓለይሂ ሰላም ከፊርዓውን ጋር የነበራቸው በጣም ታግለዋል። ሙሳ ዓለይሂ ሰላም እሳቸውም የሶብር ባለቤት ከሚባሉ ምርጥ አምስት የአላህ ነቢዮች መካከል አንደኛው ናቸው። ሙሳ ዓለይሂ ሰላም ብዙ ታሪክ አላቸው። እንዳናረዝም ስማቸውን ብቻ ጠቅሰን የምናልፍ ይሆናል ኢንሻአላህ። መጨረሻው አምስተኛው ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ሙሐመድ አሽረፉል ሙርሰሊን ወአሽረፉል ኸልቂ ኢጥላቀን። አላህ ሱብሓነሁ ወተዓላ ከፈጠራቸው ምርጡ ረሱል ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ፈተና በጣም በዝቶባቸዋል። በጣም ስቃይ አይተዋል። ከጅማሮ ጀምሮ እሳቸው የቲም ሆነው ነው ያደጉት። እንደገና ሲያድጉም ከሚወዱት ሙሐመድ አሚን ከሚላቸው ማህበረሰብም ጥላቻ መጥቶባቸው እብድ ነህ፣ ውሸታም ነህ፣ አጭበርባሪ ነህ፣ ሻዒር ነህ፣ ከዛብ ነህ፣ ካሂን ይህን ይህን ሁላ ተብለው የሞራል ጉዳት የአካል ጉዳት ብዙ ደርሶባቸዋል። አካላቸው ጥርሳቸውን ሰብረዋቸዋል። በየጊዜው ፈንክተዋቸዋል። ጣኢፍ ላይ ሄደው ደብድበዋቸዋል። ረሱል ዓለይሂ ሰላቱ ወሰላም በጣም እንግዲህ የረሱል ሰለላሁ ዐለይሂ ወሰለም የሶብር የታጋሽነታቸው መጠን ድካ የለውም ማለት ነው። ጣኢፎች እንደዛ ቀጥቅጠዋቸው ደም በደም አድርገዋቸው ተረከዛቸው ሳይቀር ደምቷል ይባላል። እንደዛ አድርገዋቸው እንኳ መላኢካ ተልኮላቸው በተራራዎች ላይ የተመደበው መላኢካ እስከ ጅብሪል ጋር መጥቶ ከፈቀድክ እነዚህን ሁለት ተራሮች ማላተም እችላለሁ፣ በአንተ ላይ አንተን በጥቃት ባደረሱ ህዝቦች ላይ መቅጣት እችላለሁኝ ብሎ ሲላቸው፣ አይ እኔማ እንዲሰልሙ እፈልጋለሁኝ፣ ከነሱ የልጅ ልጆች ዲነል ኢስላምን የሚቀበል ሰው ሊኖር ይችላልና አልፈልግም ብለው ረሱል ሰለላሁ ዐለይሂ ወሰለም የአዛኝነታቸውን ጥግ በዚህ ገልጸዋል ማለት ነው። ስለዚህ ያን ሁላ ተቀጥቅጠው እንደገና ደግሞ ብዙ ነገር ብዙ ግፍ የሰሩባቸውን፣ ብዙ ሰሃባዎቻቸውን የገደሉባቸውን፣ እንደዚህ ብዙ ጭቆና ያደረሱባቸውን ማህበረሰቦች በኋላ አላህ ሱብሓነሁ ወተዓላ ኃይል ሰጥቷቸው ድል ሰጥቷቸው በሚገቡ ሰዓት እናንተ ነፃ ናችሁ፣ እኔ ምንም ዛሬ በቀል አልበቀላችሁም ብለው በነፃ አሰናብተዋቸዋል ማለት ነው። አሽረፉል ኸልቅ ይህን ይመስላል። ረሱል ሰለላሁ ዐለይሂ ወሰለም ከአንቢያዎችም ከሙርሰሎችም የበለጡ ናቸው ማለት ነው። እንደገና ረሱል ሰለላሁ ዐለይሂ ወሰለም የመጨረሻው መደምደሚያው ነቢይ ናቸው። ከሳቸው በኋላ ነቢይ የለም፣ አይላክም። ከሳቸው በኋላ ሩሱል የሚባል ነቢይ የሚባል ነገር ፈጽሞ የለም። ቁርአን ላይም ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما። ሙሐመድ ዓለይሂ ሰላቱ ወሰላም የመጨረሻ መደምደሚያ መቋጫ ነቢይ እንደሆኑ ቁርአን ላይ ተገልጾልናል ማለት ነው። እሳቸውም በሐዲሳቸው ላይ ላ ነቢየ ባዕዲ ብለው ተናግረዋል። ከኔ በኋላ ነቢይ የለም ብለው ገልጸዋል ማለት ነው። ስለዚህ ከእሳቸው በኋላ ነቢይ ነን ብለው የሐሰተኞች በጣም በርካታ ከረሱል ሰለላሁ ዐለይሂ ወሰለም በኋላ መጥተዋል። አንድ ሙሰይለመቱል ከዛብ የሚባል የየማማ አካባቢ ሰው ነው። ነቢይ ነኝ ብሎ ከሰሓቦች ጋር ጦርነት አድርጓል። ሰሓቦችም አደብ አስይዘውታል ማለት ነው። ወሕሺ የተባለው ሰሓባ ገድሎታል። እንደገና ብዙ ነቢያቶች ነቢይ ነን እያሉ የተነሱ ነበሩ። ያው ሐሰተኛ ስለሆኑ ወደ ወልም ብለዋል ማለት ነው። ከዛ ሴትም ሳትቀር አንድ ሴት በኡመውዮች ጊዜ ይመስለኛል፣ አላሁ አዕለም፣ ነቢይ ነኝ ብላ ተነሳች። ነቢያ ነኝ እኔ። ከዛ ንጉሱ አስጠራትና እንዴ አንቺ ደግሞ ነቢይ ነኝ ብለሻል የሚባል ነገር አለ። አዎ እኔ ነቢይ ነኝ አለች ሴቲቱ ማለት ነው። ነቢይ ነኝ። ከዛ መረጃ መጣላት። ንጉሱ ሙስሊም ስለነበር ረሱል ሰለላሁ ዐለይሂ ወሰለም እኮ ላ ነቢየ ባዕዲ፣ ከኔ በኋላ ነቢይ የለም አይመጣም ብለው ተናግረዋል አላት። ሰደቀ ረሱሉላሂ አለች። ውይ መልእክተኛውማ እውነት ተናገረ አለች። ከዛ ምንድነው እውነት ተናገረ ካለች በኋላ አስከትላ ላ ነቢየ ባዕዲ እንጂ ላ ነቢየተ ባዕዲ፣ ከኔ በኋላ ነቢይ የለም እንጂ የሴት ነቢይ የለም ብሎ አልተናገረምና ብላ ማጭበርበሪያዋን የሚገርም ንግግር ተናገረች ማለት ነው። አላ ኩሊ ሐሊን ብዙ ሰዎች እንደዚህ በተለያየ ዘመናት ተነስተው ነበር።
ያው ሐሰተኞች ናቸው ማለት ነው። የመጨረሻውና መደምደሚያው መቋጫው የነቢያቶችም የአንቢያዎችም ረሱል ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። ማንኛችንም አልኢማኑ ቢሩሱል የሚለው ነጥብ ላይ ስንመለስ በመልእክተኞች ማመን፣ አንድ ሰው ዲነል ኢስላምን ተላብሷል የምንለው ማመን የሚወጅብብን ወይም ግዴታ የሚሆንብን ነገራቶች በጠቅላላ አሟልተን ማመን ስንችል ነው ማለት ነው። አንዱን ጥለን አንዱን አንጠልጥለን በከፈሎ አምነን ከፈሎውን ካላመን ይሄ አማኝ ሊያደርገን አይችልም ማለት ነው። ስለዚህ እኛ ሙስሊሞች ዒሳ ዓለይሂ ሰላም የአላህ ስብሓነሁ ወተዓላ መልእክተኛና ባሪያ መሆናቸውን እናውቃለን እናምናለንም ማለት ነው። እንደ ነሷራዎች ከደረጃቸው በላይ ከፍ አድርገን ከሚመጥናቸው ደረጃቸውና ከትክክለኛው ማንነታቸው አስበልጠን እና ድንበር አልፈን ጌታ ናቸው ወይም የጌታ ልጅ ነው ልንል አንችልም። ሱብሓነላሂ ዐማ ዩሽሪኩን። አላህ ስብሓነሁ ወተዓላ ከእንደዚህ አይነት ነገር የጠራ ነው ማለት ነው። እንደ እንትኖች ደግሞ እንደ ይሁዶች ከደረጃው አሳንሰን ዒሳን ዓለይሂ ሰላም አባት የለውም እና አባቱ ስለማይታወቅ ወይም ደግሞ ያለ አባት መፈጠር አይችልም ወይም ደግሞ ድቃላ በሚል ዒሳን ዓለይሂ ሰላም ለዕነቱላሂ ዓለይሂም ጀሚዓን፣ የአላህ ቁጣ በእነሱ ላይ ይሁንና ይሁዶች እንደዚህ ብለው ዒሳን ዓለይሂ ሰላም ከደረጃው ዝቅ ያደርጋሉ ማለት ነው። ይህም ተገቢ ያልሆነ ቡህታን ነው ማለት ነው። ዒሳ ዓለይሂ ሰላም የአላህ ምርጥ ነቢይ፣ ከኡሉል ዐዝም ከአምስቶቹ ምርጦች ከሶብር ባለቤቶች አንደኛው፣ አላህ ስብሓነሁ ወተዓላ ያለ አባት የፈጠራቸው ዒሳ ዓለይሂ ሰላም የአላህ ባሪያና መልእክተኛው እንደሆኑ ሙስሊሞች እናምናለን ማለት ነው። እንደገና አላህ ስብሓነሁ ወተዓላ 25 ነቢያቶችን በቁርአን ላይ ዘርዝሮልናል፣ ጠቅሶልናል። በእነዚያም እንደዚሁ ማመን ይኖርብናል ማለት ነው። እና ሁላችንም እንግዲህ ይህን ነጥብ በትኩረት ልናውቀው ይገባናል ማለት ነው። ኢማናችን ሙሉ የሚሆነው እነዚህን የዳሰስናቸውን ነጥቦች በደንብ በትኩረት ስንይዛቸውና ስንተገብራቸው ነው ማለት ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። አላህ በላካቸው አንቢያዎችና ሙርሰሎች መንገድ ላይ ወደሱ የምንሄድ አላህ ያድርገን። ወሰሊ ላሁመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።